ተማሪዎች እንዴት ናችሁ? አሁን ደግሞ ስለ probability of simple events እናያለን። Simple events ምን እንደሆኑ መረዳት ይኖርብናል። ግን ወደ simple events ከመሄዳችን በፊት event ማለት ራሱ ምን ማለት ነው? እንግዲህ ባለፈው ቪዲዮ አይተነው ነበረ፣ ግን መከለስ ይጠቅማል አይደል? እንግዲህ event የምንለው any set of outcomes of the experiment is called an event. An event is a subset of the sample set ይለናል። አሁን ይሄ ረዥም የሆነ አረፍተ ነገር ስለሆነ በትንሽ በትንሹ እንየው። በመጀመሪያ sample set የሚለውን ራሱ መረዳት ይኖርብናል። Sample set የምንለው ሊሆኑ የሚችሉትን outcome ኦች ወይም ደግሞ ውጤቶቹን ሁሉ sample set እንላቸዋለን። ለምሳሌ ይሄ die የሚባል መጫወቻ አለ አይደለ? እነዚህ ነጠብጣቦች እያንዳንዱ ገጽታ ላይ ያሉ ናቸው። አንዱ ላይ አንድ፣ አንዱ ላይ ሁለት፣ አንዱ ላይ ሶስት። ከዛ የማይታዩት እኛ አሁን በዚህ ስዕል ላይ የማይታዩት ላይ አራት፣ አምስት፣ ስድስት ነጠብጣቦች አሉ ማለት ነው። ከ1 እስከ 6 እያንዳንዱ ገጽታ ላይ ይሄ የ cube ቅርጽ ስላለው ማለት ነው። ስለዚህ አንዴ ይህንን ብንወረውረው ከላይ ሆኖ እንደ ጣሪያ ሆኖ የሚታየን ከ1 እስከ 6 ነው አይደል? ወይ አንድ ይሆናል፣ ወይ ሁለት ይሆናል፣ ወይ ሶስት ይሆናል፣ ወይ አራት ይሆናል፣ ወይ አምስት ይሆናል፣ ወይ ስድስት ይሆናል። ስለዚህ sample set ኣችን ይሄንን ይመስላል ማለት ነው። ቅድም እንዳልኩት sample set የምንለው ሊሆኑ የሚችሉትን ውጤቶች ወይም outcome ኦች በጠቅላላ ስንገልጻቸው ማለት ነው። ከዛ እንግዲህ ለምሳሌ write the event of getting a number between 4 and 6 ብንባል ከአራትና ከስድስት መሀል ያለን ቁጥርን የማግኘት event ን ጻፉ ከተባልን ምንድን ነው የምንጽፈው? ይሄ event ምንድን ነው? አምስት ነው። እንግዲህ ከአራትና ከስድስት መሀል ያለን ውጤትን ጻፉ ብንባል አምስት ነው አይደል የሚሆነው። ስለዚህ እዚች ጋር አምስት ነጠብጣብ ያለውን ገጽታ ስናገኝ ይሄ event የፈለግነውን event ነው የምናገኘው ማለት ነው። ወይም ደግሞ የ odd number ኦችን የማግኘት event ን ጻፉ ከተባለን ምንድን ነው የምናደርገው? ሁለተኛው event ደግሞ የ odd number ኦች ከሆኑ odd number ኦች እንግዲህ ከ1 እስከ 6 ከዚህ ላይ ያሉትን ማለት ነው። ከዚህ ነው የምንመርጠው። ለዛ ነው subset የተባለው። እነዚህ event ኦች የ sample set ኡ ውስጥ ያሉ ቁጥሮች ናቸው። ስለዚህ አሁን ይሄ ከአራትና ከስድስት መሀል ያለ ውጤትን ይሄኛውን event በዚህኛው event ሊገለጽ ይችላል ማለት ነው። Odd number ኦች ደግሞ ከተባለን አንድ፣ ሶስት፣ አምስት። Odd number ኦች የምንላቸው ምንድን ናቸው? በአንድና በራሳቸው ብቻ የሚካፈሉትን ማለት ነው። ስለዚህ አንድ፣ ሶስትና አምስት ይሄ እንግዲህ event ነው ማለት ነው። So event የምንለው ምንድን ነው? Any set of outcomes of experiment is called an event። እንግዲህ የምንፈልጋቸው ውጤቶችን ነው። Odd number ከተባልን odd number ኦች፣ ከአራት እና ከስድስት መሀል ከተባልን አምስትን፣ ተፈላጊ የሆኑትን ማለት ነው። ከ sample set ኡ ማለትም ከሁሉም ውጤቶች የተፈለጉትን ውጤቶች በዚህ ሁኔታ እናስቀምጣለን እና የተፈለጉት ውጤቶችን ነው event የምንላቸው። Any set of outcomes of the experiment is called an event. An event is a subset of the sample set የሚለን ማለት ነው። እንግዲህ ምሳሌውን በማየት ነው በደንብ የሚገባን። አሁን event ኦች እንደዚህ እንደሆኑ አወቅን። ታዲያ simple event ስንል ምን ማለታችን ነው? Simple ስንል ቀለል ያለ እንደማለት ነው አይደለ? ስለዚህ በደፈና አሁን እዚሁ ራሱ ማየት የምንችለው ምንድን ነው? አንድ ውጤት ብቻ event ኣችን አንድ outcome ብቻ ያለው ከሆነ simple እንለዋለን። ስለዚህ አሁን ለምሳሌ ከአራትና ከስድስት መሀል ያለው ቁጥር አምስት ብቻ ነው። ስለዚህ አንድ አምስትን ስናገኝ ብቻ ነው ይሄንን event የምናገኘው። ስለዚህ አሁን ይሄ አንድ outcome ብቻ ስላለው simple event እንለዋለን። ይሄኛው ግን odd number ግን ከተባልን ስንት event ስንት ነገሮች ሊሆኑ ይችላሉ? አንድ ሊሆን ይችላል፣ ሶስት ሊሆን ይችላል፣ አምስት ሊሆን ይችላል። ስለዚህ ይሄ simple event አይባልም። እንግዲህ ይሄ እዚሁ ስላየነው ለውጦቹን ለማሳየት ነው። እና አሁን ወደ simple event ትርጉም definition እንሂድ። ለምሳሌ ሳንቲም ስንወረውር አንድ ውጤት ብቻ ነው አይደለም የሚኖረን? ወይ heads ነው ወይ tails ነው አይደለም? Heads የምንለው ከላይኛው ክፍል፣ የሳንቲሙ ላይኛው ክፍል፣ tails የምንለው ደግሞ ከስረኛው ክፍል። አንዴ experiment ኡን ስናደርገው፣ አንዴ ሙከራውን ስናደርግ፣ አንዴ ሳንቲሙን ስንወረውር ወይ ምንድን ነው የሚሆነው?
ወይ heads ነው የሚሆነው አይደለም፣ ወይ tails ነው የሚሆነው። እንግዲህ አንዴ ሳንቲም ወርውረን ሁለት ውጤት በአንዴ ማግኘት እንችላለን? አንችልም። አንዴ አንዴ ወርውረን አንድ ነገር ነው የምናገኘው አይደለም? ስለዚህ ይሄ simple event ነው ማለት ነው። Simple event እንለዋለን። ሌላ የ simple event ን አይነት ለማየት ለምሳሌ ይሄንን die፣ እንደዚህ አይነት die መጫወቻን እንወርውር። አያችሁ፣ ስንወረውረው ምን አገኘን? አንድን አገኘን አይደለ? ይሄ እንግዲህ አንድ outcome ነው አይደል? ከላይ ያለውን ነው የምንቆጥረው፣ ስንት ነጥብ አለው ከላይኛው የጣሪያው ክፍል ማለት ነው። ስለዚህ አንዴ ሲወረወር አንድ outcome ነው ያለው፣ ውጤቱ አንድ ነው እንጂ በአንዴ ሶስትንም አራትንም አናይም። ለምንድን ነው የምናየው? ይሄ ጣሪያውን ብቻ ነው፣ የዚህን cube ጣሪያ ብቻ ነው። እንግዲህ የምንፈልገው ውጤት የምንለው የዚህ die ጣሪያን ነው። ስለዚህ አንዴ ስንወረውረው የሆነ አንድ outcome ነው የምናገኘው። አሁን ለምሳሌ እዚህ ላይ outcome ኡ አንድ ነው። ከዛስ እዚህ ላይ ደግሞ ለምሳሌ ሌላ ቀን ደግሞ ብንወረውር outcome ኡ እዚህ ላይ ምንድን ነው? ሶስት ነው አይደል? እዚህ outcome ኡ ሶስት ነው። እዚህ event ላይ የተከሰተው ነገር outcome ኡ ስንት ነው? ሶስት ነው አይደለም? ስለዚህ አሁንም ይሄ outcome ስንት አይነት outcome ኦች አሉ? ሶስት እንጂ ባንዴ የተለያዩ ገጽታዎችን ባንዴ እንደ ጣሪያ ሆነው እናያቸዋለን? አናያቸውም። ስለዚህ በአንድ ውርወራ አንድ ውጤት ነው የምናገኘው። በዚህ ጊዜ ለምሳሌ ሶስት አይደል? ሶስት ነጠብጣቦች። ግን ስንት outcome ነው? አንድ outcome ብቻ። ስንት አይነት ጣሪያ ይኖረናል ታዲያ? እዚህ cube ላይ ስንት አይነት ጣሪያ ይኖረናል? በአንዴ አራት ጣሪያ እናገኛለን? አናገኝም። አንዱ ገጽታ ነው ጣሪያ የሚሆነው። ስለዚህ ይሄም simple event ይባላል። Die ን ይሄንን die፣ ይሄንን መጫወቻ አንዴ ስንወረውር የምናገኘው ውጤት simple event ነው። አሁን simple event ያልሆኑትን እኒ ለምሳሌ ሁለት ጓደኛሞች ባንዴ እያንዳንዳቸው ሳንቲም ወረወሩ። እንግዲህ experiment ኡ አንድ ነው። ባንዴ ወረወሩ። ሲወረውሩ ምን ሊሆን ይችላል? ስንት ውጤት ነው የምንጠብቀው? አሁን ለምሳሌ ሁለቱም head head ሊያገኙ ይችላሉ አይደል? ለምን? ሁለት ውጤት ነው እየጠበቅን ያለነው። አንድ ውጤት ብቻ አይደለም። ይሄም የዚህ ውጤት ይሄ ወርውሮ የሚሆነው ይሄንም ወርውሮ የሚሆነውን እየጠበቅን ነው። ወይም ደግሞ tail tail ሊሆን ይችላል አይደለ? ወይም head tail ወይም tail head ሊሆን ይችላል። ምንድን ነው ግን ውጤቱ አንድ ብቻ አይደለም። ስለዚህ ይሄ simple አይባልም፣ not simple። ለጊዜው not simple እንበለው። ወይም ደግሞ የቅድሙ ጨዋታ ላይ፣ የቅድሙ die ጨዋታ ላይ ምንድን ነበረ? የቅድሙ die ጨዋታ ላይ አንዴ ብቻ ወርውረን ነው አይደለም? ለምሳሌ የ odd number ብንባል odd number አንድ ውጤት ብቻ ነው እንዴ ያለው? ወይም አንድ outcome ብቻ ነው እንዴ ያለው? ይሄ event ወይ አንድ ወይ ሶስት ወይ አምስት ሲሆን የሚሟላ event ነው። ስለዚህ አንድም ሲሆን ይሆናል፣ ሶስትም ሲሆን ይሆናል። Odd number ነው የተባልነው። ዝም ብለን ከላይ ያለው ብቻ አይደለም የተባልነው። ስለዚህ ይሄ simple event አይደለም ማለት ነው። አሁን ደግሞ ወደ ካርታ እንምጣ። ወደ ካርታ አሁን queen ወይም ንግስቷን የማግኘት ይሄኛውን event ጻፉ ከተባልን ምንድን ነው የምናደርገው? አያችሁ፣ queen የመሆን event ኡ ላይ አራት የተለያዩ ካርዶች ሊያሟሉልን ይችላሉ። ስለዚህ ይሄ simple event አይባልም ማለት ነው። ወይ queen የጦር አይደል ይሄ፣ ወይ queen የልብ፣ ወይ queen የ diamond፣ ወይ queen የአበባ አይደለ? ስለዚህ እነዚህ simple event ኦች አይደሉም። Outcome ኣቸው ይሄ ሊሆን ይችላል፣ ይሄም ሊሆን ይችላል፣ ይሄም ያሟላል፣ ይሄም ያሟላል። ስለዚህ simple event አይደለም ማለት ነው። አሁን በዚህ በእናንተ level ላይ በተለይ simple event ኦችን፣ አሁን እነዚህ ያልሆኑ ናቸው አይደለ? Simple event ያልሆኑ ናቸው። እናንተ ግን simple event የሆኑትን በደንብ ማስላት መቻል አለባችሁ ማለት ነው። በነገራችን ላይ የ probability ጥያቄዎች ላይ ብዙ ስለ መጫወቻ ካርታ ልንጠየቅ እንችላለን። ስለዚህ አሁን ትናንሽ መረጃዎችን ልስጣችሁ። እንግዲህ ካርታ ተጫውታችሁ የምታውቁ ከሆነ 52 መጫወቻ ካርታዎች አሉ። እያንዳንዱ ፓኮ ውስጥ 52 ናቸው እና ከ52ቱ መሀል 26ቱ ቀይ ናቸው፣ ልክ እንደነዚህ ማለት ነው።
26ቱ ቀይ ናቸው። 26ቱ ደግሞ ጥቁር ናቸው። 26ቱ ጥቁር ናቸው። ከዛ ይሄ አለ አይደለ ጦር፣ ልብ፣ diamond፣ ምንድነው አበባ እያልን በአማርኛ የምንጠራቸው በእንግሊዘኛ የራሳቸው ስም አላቸው። እንግዲህ በተለምዶ አበባ ብለን የምንጠራውን clubs ነው የምንለው በእንግሊዘኛ ማለት ነው፣ clubs። ከዛ ደግሞ diamond የምንለውን ደግሞ ምን ብለን ነው የምንጠራው መሰላችሁ? Diamond፣ እሱን ደግሞ diamonds ብለን ነው የምንጠራው። ይሄን እንደምትገምቱት hearts ወይም ልብ የምንለውን ማለት ነው። ይሄ ጦር የምንለው ደግሞ ምንድን ነው? Spades ነው የምንለው በእንግሊዝኛ spades። እንግዲህ ምናልባት ከተጠየቃችሁ ማለት ነው። እና እያንዳንዱ የካርታ አይነት አራት፣ ለምሳሌ Q ከተባለ Q በአራት ሁኔታ ይመጣል ማለት ነው። እዚህ ጋር አንድ ቁጥር ከተባለ በአራት አይነቶች ይመጣል ማለት ነው። እንግዲህ ትንሽዬ የምታሳስት ጥያቄ ልጠይቃችሁ እችላለሁ አይደለ? አሁን ለምሳሌ አንድ ፓኮ ካርታ ውስጥ ስንት ጦር አለ ብንባል ምን እናደርጋለን? አሁን ስንት ጦር አለ ብንባል ምንድን ነው የምናደርገው? ቅድም ነግሬያችኋለሁ። 26 black ወይም 26 ጥቁር ካርዶች አሉ። 26 ማለት ይሄንና ይሄንን ይጨምራል ማለት ነው። ስለዚህ ስንት ጦር አለ ወይም ስንት spades አለ ከተባለ 13 እንላለን ማለት ነው። ስለዚህ ከጥቁሮቹ መሀል 13 spades ጦር የምንለው ማለት ነው እና 13 clubs አሉ ማለት ነው። በተመሳሳይ ሁኔታ ስንት ልቦች አሉ? ከ52ቱ ካርታ ውስጥ ስንት ልቦች አሉ? በዚህ ጊዜ ደግሞ ምንድን ነው የምንለው? 13 hearts ልቦች፣ ባለ ልቦች እና 13 ደግሞ ባለ diamond ኦች፣ 13 diamonds አሉ ማለት ነው። ስለዚህ ይሄ ለጠቅላላ እውቀት ያህል ነው እና አሁን የሌላ ጥያቄ እንሰራለን። ስለዚህ ተማሪዎች፣ አሁን በጣም እንድትገነዘቡልኝ የምፈልገው ምንድን ነው፣ ከ simple event ኦችን ባሻገር ሌሎች አይነት event ኦችን እናያለን በዚህ unit ላይ ማለት ነው። ግን እናንተ ቢያንስ ቢያንስ የ simple event ኦችን ስሌት ማወቅ ይኖርባችኋል ማለት ነው ይህንን unit ከጨረሳችሁ በኋላ። ተማሪዎች፣ እስቲ ስለ መጫወቻ ካርታዎች ወይም playing cards አንዳንድ ነገር ልጨምርላችሁ። ምናልባት ፈተና ላይ ሊመጣባችሁ ስለሚችል ተጫውታችሁ የማታውቁ ከሆነ ደግሞ ጥያቄው ራሱ ምን እየጠየቀ እንደሆነ ላይገባችሁ ይችላል። ስለዚህ አንዳንድ ነገሮች ልጨምርላችሁ ብዬ ነው። አሁን እዚህ ጋር ይሄ A የሚለው አንድ ነው አይደለም? አንድ ምልክት ነው ያለው፣ ቁጥሩ አንድ ነው። ግን አንድ ብለን አንጠራውም። One ተብሎ አይጠራም። Ace ነው የሚባለው በእንግሊዝኛ። በእንግሊዝኛ ace እንለዋለን። Ace። እና ይህ ace የተባለው ካርድ ልክ እንደ ሌሎቹ በአራት ምስሎች ነው የሚመጣው። ጦር ወይም spades፣ አበባ clubs፣ diamond እና ልብ ወይም hearts። ይሄኛው ደግሞ ይሄንን ታውቁታላችሁ። J በእንግሊዘኛ ጃክ ነው የሚባለው። ጃክ። እሺ። ስለዚህ ጃክ ከተባላችሁ ይሄኛው እንግዲህ queen፣ king እንግዲህ ንጉስ፣ ንግስት እየተባለ ጨዋታ ላይ እናየዋለን። ይሄ ግን ጃክ ነው የሚባለው እንድታውቁት ማለት ነው። በነገራችን ላይ ተማሪዎች፣ እንደዚህ jack፣ queen፣ king የምንላቸው face cards ነው የሚባሉት። Face cards። Face cards ማለት እነማን ናቸው? Jack፣ queen ንግስት የምንላት እና king። ይሄ እነዚህ ማለት ያው face cards ስንል ምን ማለት ነው? ፊት ያላቸው ማለት ነው አይደል? የሰው ፊት ያላቸው። ስለዚህ በዚህ ሁኔታ ልትጠየቁ ስለምትችሉ እንድታውቁት በማለት ነው። እና በፊት እንደተባባልነው ደግሞ እያንዳንዱ ካርታ በአራት ሁኔታዎች ነው የሚመጣው አይደለ? ልክ እዚህ ace ኡ ላይ እንዳየነው እንደ ace በአራት ሁኔታዎች ነው የሚመጣው። የካርድ አይነቶቹ አራት ናቸው ማለት ነው። ግን እነዚህ ስማቸው ምንድን ነው? Four suits ናቸው አይደል? ስንት suits ናቸው ያሉት? Four suits። እነዚህ አይነቶቹን suits ነው የምንላቸው እነዚህን ማለት ነው። Suits ልብ፣ ምንድን ነው አበባ፣ diamond፣ ጦር ወይም ደግሞ በእንግሊዝኛው spades፣ hearts፣ clubs፣ እና diamonds የምንለው አራት suits ናቸው ማለት ነው። Suits ብለን ነው የምንጠራቸው ማለት ነው። ተማሪዎች፣ ይህንን በተመረኮዘ መልኩ እስቲ አንድ ምሳሌን እንስራ። ተማሪዎች፣ እስቲ ከመጽሐፋችሁ ያለን አንድ ምሳሌ እኒ Example 8.10። ይሄ ጥያቄ ምን ይለናል? A card is selected at random from a pack of 52 playing cards. What is the probability that it is a red card? እንግዲህ አንድ ካርድ ከ52ቱ ማለት ነው፣ አንድ ካርድ ብንመዝ፣ መዘን ብናወጣ ቀይ የመሆኑ እድሉ ምን ያህል ነው ነው የሚለን። አሁን ሁሌም ቢሆን እንደዚህ አይነት ጥያቄዎች ሲመጡ በዚህ ስሌት ነው የምናስላቸው። ከላይ የምናደርገው number of favorable events፣ የምንፈልገውን የክስተት አይነት፣ favorable ማለት የምንፈልገው ማለት ነው። Favorable እና በምንድን ነው የምናካፍለው? Number of possible outcomes፣ እንግዲህ መሆን ከሚችሉት ውጤቶቹ ሁሉ ይሄንን አካፋዩን እዚህ ጋር እናደርጋለን ማለት ነው። አሁን ለምሳሌ ይሄንን እንግዲህ ያው በጥያቄ ካልሆነ አይገባንም። አሁን ምንድን ነው የሚለን? Red card ሲለን ስንት ቀይ ካርዶች ናቸው ያሉት? ስንት ናቸው የሚፈለጉት ክስተቶች? እንግዲህ ስንት ቀይ ካርዶች አሉ ብለናል? ቅድም ትዝ ይላችሁ እንደሆነ ከ52ቱ ግማሹ ቀይ ካርድ ነው። ስለዚህ ከ52 ሲካፈል ለሁለት ስንት ነው? 26። እንግዲህ ቅድም የተነጋገርንበት ነው ይሄ። በጠቅላላ ደግሞ ስንት ካርዶች አሉ? 52 ካርዶች፣ 50። ስለዚህ በ52 እናካፍላለን ማለት ነው። ስለዚህ ይህንን ስናቃልለው ከላይም ከታችም በምን ማካፈል እንችላለን ማለት ነው? በ26 አይደል? ስለዚህ 26 ሲካፈል 26 አንድ፣ 52 ሲካፈል ለ26 ሁለት። ስለዚህ መልሳችን ግማሽ ይሆናል ማለት ነው። እንግዲህ ይሄ ያወቅነው ነገር ነው አይደለ? ከ52ቱ ግማሹ ጥቁር ግማሹ ቀይ ስለሆነ ይሄ probability የመሆን እድሉ ምንድን ነው? አንድ ሁለተኛ ነው ማለት ነው አይደለ? Even chance ነው ማለት ነው አይደል? ምክንያቱም ግማሹ እኮ ነው፣ ግማሹ ቀይ ነው። ስለዚህ አንድን መዘን ብናወጣ፣ አንድ ካርድን መዘን ብናወጣ የመሆንም ቀይ የመሆንም ያለመሆንም እድሉ ግማሽ ነው ማለት ነው። ግማሽ ግማሽ ነው። ስለዚህ even chance የምንለው ማለት ነው። ስለዚህ አሁን ይሄ simple probability ነው አይደለም? ለምን አንድ ካርድ ነው የምናወጣው። አንድ ካርድ መዘን ካወጣን በኋላ፣ አንድ ካርታ መዘን ካወጣን በኋላ ቀይ ነው አይደለም ብለን ነው የምንጠይቀው። ስለዚህ ይሄ የ probability አይነት ነው ማለት ነው። ስለዚህ ቀይ የመሆን እድሉ፣ probability of ቀይ የመሆን event፣ event ኡ ቀይ የመሆን እድሉ ግማሽ ነው ማለት ነው። ከዛ ደግሞ probability of being a queen፣ queen ለመሆን ወይ አሁን queen በስንት ካርታዎች ነው የምትመጣው? በአራት አይደል? ቅድም የተነጋገርንባቸው በእያንዳንዱ suit አንድ አይደል? Suit ነው የሚባሉት እነዚህ። ስለዚህ በጠቅላላ ስንት የ queen ካርታዎች አሉን? አራት አይደል? አራት አሉን። ከዛስ በጠቅላላ ግን ስንት ናቸው? የካርዶቹ ሁሉ ስንት ናቸው? 52 ናቸው። ስለዚህ የምንፈልገው ይሄን ነው፣ queen ነው። Queen ደግሞ አራት ካርታዎች ናቸው queen የመሆን እድል ያላቸው እና ከነዛ ሙሉዎቹ ደግሞ 52 ናቸው አይደል? ሁሉም አንድ ላይ 52 ናቸው። ስለዚህ ይሄንን ማቃለል ነው የሚቀረን ማለት ነው። ስናቃልል ምን ይመጣል? በአራት ስናካፍል አንድ ይሆናል። በ52ን በአራት ስናካፍል ደግሞ ስንት ይሆናል? 13 ይሆናል አይደለ? ስለዚህ የመሆን እድሉ ምንድን ነው? 1/13ኛ ነው ማለት ነው። ከዛ ደግሞ ምንድን ነው የሚለን? Red ace። Ace የምንለው እንግዲህ ይሄንን ነው አይደል? A ን ማለት ነው። ስለዚህ red ace ስንባል እነዚህን ሁለቱን ነው እየተጠየቅነው ማለት ነው። Diamond እና ልብ ናቸው ቀይ የሆኑት ማለት ነው። ስለዚህ ስንት ናቸው? Ace ሆነው diamond እና ልብ ወይም hearts የሆኑት ሁለት ናቸው አይደለ? ስለዚህ ሁለት ከላይ እንጽፍና አይደል? የዚህን የመሆን እድልን ለማየት ሁለትን ከላይ እንጽፍና ከስር ምንድን ነው የምናደርገው? 52 አይደል? ከ52ቱ መሀል ace የሆኑና ቀይ የሆኑ ሁለት ብቻ ናቸው። ስለዚህ አሁንም ማቃለል እንችላለን። ከላይ በሁለት ስናካፍል ስንት ነው የሚሆነው? ሁለት ሲካፈል ሁለት አንድ፣ 52 ሲካፈል ሁለት ደግሞ 26። ስለዚህ የዚህ probability ማለትም አንድ ካርታ መዘን ቀይና ace የመሆን እድሉ 1/26ኛ ነው ማለት ነው። አሁን ይሄ simple event አይደለም። ለምን? አንድ ካርድ መዘን ወይ ይሄ የመሆን እድል አለው፣ የምንፈልገው event ይሄ ሊሆን ይችላል፣ diamond ወይም ደግሞ ልብ የመሆን እድል ይኖረዋል። ከሁለት አንዱ ነው የሚሆነው። ስለዚህ ይሄም simple event አይደለም ማለት ነው። ነገር ግን ያው ስናሰላ ይሄ እንደሚመጣልን ማወቅ ይኖርብናል ማለት ነው። D ደግሞ የሚለን ምንድን ነው? An even number። እንግዲህ even number የምንላቸው በሁለት የሚካፈሉትን ነው አይደለም? አሁን ከ52ቱ መሀል even ኦቹ እንዴት ነው የምናገኘው ነው ጥያቄው። ለምሳሌ እንደምናውቀው ሁለት even ነው አይደለም? ሁለት በሁለት መካፈል ይችላል። ግን ካርታችን ላይ ሁለት ስንቴ ነው የሚመጣው? አራቴ። በልብ፣ በጦር፣ በአበባ፣ በ diamond ወይም hearts፣ spades፣ clubs፣ diamonds በዚህ በአራቱ ይመጣል። ስለዚህ ሁለት ራሷ አራት ሆና ነው የምትመጣው ማለት ነው። አራት። ከዛ ደግሞ አራትም እዚህ ጋር ልብን ብቻ አሳየሁኝ እንጂ አራትም በአራት ሁኔታ ነው የምትመጣው። ስለዚህ አራትም በአራት ሁኔታ፣ ስድስትም በአራት ሁኔታ፣ በአራት suit ነው የምትመጣው። ስምንትም በአራት suit ነው የምትመጣው። በእነዚህ ማለት ነው። በጦር፣ ልብ፣ በልብ፣ በጦር፣ በክለብ ወይም አበባ፣ በ diamond። እዚህ ጋም አራት አለን። 10 ደግሞ አሁንም በአራት ነው የምትመጣው። አሁን ልብ ማለት ያለብን ነገር ቢኖር ከ10 በላይ የለም አይደለም። በቁጥር የተቀመጡ ከ10 በላይ የሆኑ ካርታዎች የሉም። ስለዚህ እነዚህን ነው የምናሰላው ማለት ነው። አሁን በጠቅላላ 52 እንዳሉ እናውቃለን። 52 ካርታዎች እንዳሉ እናውቃለን። ከዛ ደግሞ በ even number ሁኔታ የተቀመጡት ደግሞ ስንት ናቸው? አራት ጊዜ ስንት? አንድ፣ ሁለት፣ ሶስት፣ አራት፣ አምስት አይደል? አራትን አምስት ጊዜ ማብዛት ይኖርብናል ማለት ነው። አራት ጊዜ አምስት ስንት ነው? 20። ስለዚህ 20 እዚህ ጋር ማስቀመጥ እንችላለን። ስለዚህ ምንድን ማለታችን ነው? እዚህ ጋር አንድ ካርታ መዘን even number የመሆን probability ው በዚህ ሁኔታ መቀመጥ ይችላል ማለት ነው። እሺ፣ ስለዚህ አሁንም እናቃል። በአራት ስናካፍል አምስት ይሆናል። 20 ሲካፈል ለአራት አምስት ስለሆነ፣ ከዛስ ደግሞ በአራት ከስርም ስናካፍል ስንት ይሆናል? 13 ይሆናል። ስለዚህ መልሳችን 5/13ኛ ነው ማለት ነው። ይህም እንግዲህ simple event አይደለም። ምክንያቱም አንድ ካርታ መዘን ነገር ግን የመሆን እድሉ በእነዚህ ሁሉ ሊቀመጥ ይችላል። ስለዚህ ይሄ simple event አንለውም። ከዛም ደግሞ በመጨረሻም ምንድን ነው የሚለን? The seven of hearts አይደለ? ሰባትና ልብ ያለው ማለት ነው አይደል? ሰባት አሁን በእነዚህ አራት suit ኦች ትመጣለች። ነገር ግን የምንፈልጋት እቺን ብቻ ነው። ስለዚህ probability ያችንን ይህንን የመሆን እድሉን ማለት ነው፣ አንድ ካርታ መዘን ሰባትና ልብ የሆነውን የምናገኝበት በዚህ ሁኔታ ማስላት እንችላለን። ስንት ካርታ ናት? አንድ ናት። ሰባትና ልብ የሆነችው አንድ ብቻ ናት። ስለዚህ አንድ ከላይ እንጽፍና ከስርስ ምንድን ነው የምናስቀምጠው? 52 አይደለ? ለምን? በጠቅላላ 52 ካርታዎች ስላሉን ማለት ነው። ስለዚህ ይሄ ነው መልሳችን። እና ይሄ ደግሞ simple event ነው። ምክንያቱም አንድ ካርታ መዘን ይሄኛው ነው ወይስ ይሄኛው አይደለም ነው የምንለው። ስለዚህ ይሄ simple event ነው ማለት ነው። ተማሪዎች፣ አሁን ደግሞ exercise 8.4ን እንስራ። A spinner is numbered as shown below in the diagram. Each score is equally likely to occur. What is the probability of scoring 1, 2, 3, 4, a number less than 5 ይለናል። እንግዲህ ይሄ የሆነ መጫወቻ ነገር ነው ብለን እናስብ። እቺ ቀስት አለች እና ይህንን ስናሽከረክረው ቀስቷ የሆነ ቁጥር ላይ፣ ከነዚህ መሀል የሆነ ቁጥር ላይ ታርፋለች ማለት ነው። እና አንድ የመሆን እድሉ፣ ሁለት የመሆን እድሉ፣ ሶስት የመሆን እድሉ ወዘተረፈ እንዴት እንደሚሰራ እናያለን። እንግዲህ እንደ ወትሮ ምንድን ነው ዋናው ነገር? Number of favorable events፣ የምንፈልገው የተጠየቅነው event ሲካፈል ሁሉም ለመሆን የሚችሉ event ኦች በዛ ስናካፍል የፈለግነውን event፣ የፈለግነው ክስተት የመሆን እድሉን ወይም probability of event ን ማግኘት እንችላለን ማለት ነው። ስለዚህ ይሄንን ፎርሙላ በመጠቀም A ን እንስራ። እንግዲህ በመጀመሪያ ስንት outcome ኦች አሉ? እቺ ቀስት ስንት ነገሮች፣ ስንት ቦታዎች ላይ ወይም እዚች ጋር እንግዲህ ሶስት ማዕዘን ወይም triangle ናቸው አይደለ? ስንት triangle ኦች አሉ? እቺ ቀስት ስንቶቹ ላይ ልታርፍ ትችላለች? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ስድስት number of possible outcomes ነው ያሉን ማለት ነው። በጠቅላላ ሊሆን የሚችለው ስድስት ነገር ብቻ ነው። ስለዚህ ከስር ስድስት እናደርጋለን ማለት ነው። አሁን አንድ የምትባለዋ ቁጥር ስንቴ ነው የምትመጣው? እዚህ ጋር አንድ፣ እዚህ ጋር ሁለት፣ ሁለቴ ነው የምትመጣው። ስለዚህ ከላይ ሁለት እናደርጋለን ማለት ነው ለመጀመሪያው ጥያቄ። አሁን 2/6 ይሆናል ማለት ነው። ግን በተቻለን አቅም ማቃለል ጥሩ ነው። ከላይም ከታችም በሁለት ስናካፍል መልሳችን ስንት ይሆናል? 1/3 ይሆናል ማለት ነው። ስለዚህ እዚች ጋር 1/3 ብለን መጻፍ እንችላለን ማለት ነው። ከዛ ደግሞ ወደ ሁለተኛው እንሂድ። አሁንም outcome ኣችን፣ number of possible outcome ኣችን አይቀየርም። እቺ ስንት ምርጫዎች ነው ያሏት? ስንት ሊሆን የሚችሉት ውጤቶች ስንት ናቸው? ስድስት አይደል? ስለዚህ እንደ ቅድሙ ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ብለን ነው ስድስትን ያገኘነው። ስለዚህ እዚች ጋር ስድስት ማድረግ እንችላለን። ስድስትን እዚች ጋር እናደርግ። ከዛ ሁለት ስንቴ ነው የምትመጣው? አንዴ ነው አይደል የምትመጣው? አንዴ ብቻ ነው፣ አንድ ቦታ ነው ያላት። ስለዚህ ከላይ አንድ እናደርጋለን ማለት ነው። ከላይ አንድ እናደርግና መልሳችን ያው 1/6 ነው የሚሆነው ማለት ነው። ከዛስ ሶስትን ደግሞ እዚች ጋር እንስራ። ሶስትን ደግሞ እዚች ጋር እንስራ። እንግዲህ outcome ኣችን አሁንም ስንት ነው? ስድስት ነው። Number of total outcomes ስድስት ነው። ከዛ ሶስት የምትባለዋ ስንቴ ነው የምትመጣው? አሁንም አንዴ ብቻ ነው የምትመጣው። አንድ ብቻ ነው እዚህ ጋር ሶስት ያለን። ስለዚህ እዚህ ጋር አንድ እንጽፋለን ማለት ነው። 1/6 ነው ማለት ነው። ማለት የሶስት የመሆን እቺ ቀስት ይህንን ጨዋታ ስንጫወት ውጤታችን ሶስት የመሆን እድሉ 1/6 ነው ማለት ነው። አራትስ? እንግዲህ አሁንም number of outcome ኣችን ስንት ነው? ስድስት ነው። Number of total outcomes, number of all possible outcomes ስድስት ነው። ከዛስ አራት ስንቴ ነው አራት የምትከሰተው? ሁለቴ አይደል? እዚህ ጋር እና እዚህ ጋር። ስለዚህ ከላይ ሁለት እንጽፋለን ማለት ነው። አሁንም ስናቃልለው ከላይ በሁለት ስናካፍል አንድ ይሆናል። ከስር ደግሞ በሁለት ስናካፍል ሶስት ይሆናል ማለት ነው። በመጨረሻም ደግሞ ምንድን ነው የተጠየቅነው? A number less than five፣ ከአምስት ያነሱ ቁጥሮች የሚገኙበት outcome ምንድን ነው ነው የሚለን አይደል? ይሄኛው ደግሞ ስንት ነው? እንግዲህ number of outcome ኣችን አሁንም ስድስት ነው። Number of all possible outcomes ማለት ነው ስድስት ነው። ስለዚህ ከአምስት ያነሱ ስንት ናቸው? ይሄም ከአምስት ያነሰ ነው አይደል? ይሄም ከአምስት ያነሰ ነው። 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 ስለዚህ ስንት ናቸው ከአምስት ያነሱት? ስድስት ናቸው። ስለዚህ ስድስት ሲካፈል ለስድስት ደግሞ አንድ ነው ማለት ነው። አሁን ካየናቸው ነገሮች ውስጥ ይሄ certain event ነው። የመሆን እድሉ 100% ነው ወይም አንድ የምንለው ማለት ነው። ይህ እንግዲህ 100% የምንለው ወይም ደግሞ certain የምንለው event ነው። Certain። በጣም ጥሩ ተማሪዎች፣ እንግዲህ ወደ ሁለተኛው ጥያቄ ስንመጣ a letter is chosen at random from the word Ethiopia. Find the probability that it will be the letter I, a vowel, the letter B ይለናል። እንግዲህ ኢትዮጵያ ከሚለው ቃል ውስጥ አንድ letter፣ አንድ ፊደል ብንመርጥ የ I የመሆን እድሉ ምንድን ነው ነው የሚለን የመጀመሪያው። እንግዲህ ተማሪዎች፣ እንደ ወትሮ የአንድ ክስተትን probability ወይም የመሆን እድልን ስንፈልግ ምንድን ነው የምናደርገው? Number of favorable outcomes divided by number of possible outcomes። እንግዲህ የምንፈልገው outcome፣ favorable የምንለው የምንፈልገው የተጠየቅነው ማለታችን ነው። ሲካፈል ለምን? ሊሆኑ የሚችሉት ውጤቶች በጠቅላላ አይደለ? ስለዚህ ሁለቱን አካፍለን probability of event ወይም ደግሞ የመሆን እድሉን እዚህ ጋር ማግኘት እንችላለን። የመጀመሪያው እንግዲህ I የመሆን event ነው የተጠየቅነው። የዚህ event probability ነው የተጠየቅነው፣ የዚህን ክስተት የመሆን እድልን ማለት ነው። እንግዲህ ከነዚህ ፊደሎች መሀል I የመሆን እድሉ፣ ከነዚህ ፊደሎች መሀል አንድ ፊደል ብንመርጥ I የመሆን እድሉ ምንድን ነው ነው የተባልነው። ስለዚህ ስንት ውጤቶች አሉ አይደል? ስንት possible outcomes ወይም ደግሞ መሆን የሚችሉት ውጤቶች በጠቅላላ ስንት ናቸው? እንግዲህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አይደል? ስምንት ነገሮች አሉ ማለት ነው። እዚህ ጋር ስምንት outcome ኦች አሉ፣ ስምንት ውጤቶች አሉ። ስለዚህ denominator ኣችንን ስምንት እናደርጋለን ማለት ነው። ከዛ I ስንቴ ነው የሚመጣው? Number of favorable outcomes፣ የምንፈልገው outcome I ስንቴ ነው የሚመጣው? ሁለቴ አይደለ? ስለዚህ እዚች ጋር ሁለት ብለን እንጽፋለን። ነገር ግን ማቃለል ይኖርብናል አይደለ? ከላይም ከታችም በሁለት ስናካፍል ምን ይመጣል? 1/4 ይመጣል መልሳችን ማለት ነው። ከዛ ደግሞ vowel ይለናል። እንግዲህ vowel የምንላቸው ፊደሎች የትኞቹ ናቸው? እንግዲህ A፣ E፣ I፣ O እና U ናቸው አይደለ? Vowel ብለን የምንጠራቸው። ስለዚህ vowel የመሆን እድሉ ስንት ነው? ምንድን ነው ነው የሚለን። አንድ ፊደል ከዚህ እነዚህ ፊደሎች መሀል አንዱን ብንመርጥ እንግዲህ E vowel ነው ወይስ አይደለም? ነው አይደለ? ስለዚህ እዚች ጋር አንድ vowel አለን፣ አንድ vowel አለን። ከዛስ T vowel አይደለም፣ H vowel አይደለም። እዚህ ጋም ሌላ vowel አለን። እዚህ ጋም አንድ vowel አለን። O ሌላ vowel ኣችን ነው። እዚህ ጋም አንድ vowel አለን። ከዛ I፣ I ም ሌላ vowel ኣችን ነው። እዚህ ጋም አንድ vowel አለን ማለት ነው። በመጨረሻስ A vowel ነው አይደለም? ስለዚህ እዚህ ጋም አንድ vowel አለን ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት vowel ኦች አሉ። አምስት vowel ኦች አሉ። ከስንት ስንት ናቸው total outcome ኣችን? እንደ ቅድሙ ስምንት ናቸው አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ 5/8 ነው ማለት ነው vowel የመሆን እድሉ ማለት ነው። አንድ ፊደል ከነዚህ ብንመርጥ vowel የመሆን እድሉ 5/8 ነው ማለት ነው። ከዛስ the letter B ይለናል። The letter B፣ B እዚህ ውስጥ አለ ወይ? ኢትዮጵያ የሚለው ቃል ውስጥ B አለ ወይ? B የለም። ስለዚህ ስንት B ዎች ናቸው ያሉት? ዜሮ። ከስንት outcome ኦች? ከስምንት አይደል? አሁንም ስምንት ነው total outcome ኣችን። ይሄ ደግሞ ዜሮ ይሆናል ማለት ነው። ዜሮ ሲካፈል ለስምንት ዜሮ ነው። ይሄ ማለት ምን ማለት ነው? የመሆን እድሉ 0% ነው። ስለዚህ ይሄ ምን ማለት ነው? ይሄ impossible event ነው፣ መሆን የማይችል event ነው ማለት ነው። Describe something that has a probability of zero or one ይለናል ሶስተኛው ጥያቄው። ስለዚህ probability of zero ሲለን ምን ማለታችን ነው? ምን ማለቱ ነው? የመሆን እድሉ ዜሮ የሆነ ማለት ነው። ስለዚህ probability of zero ስንባል ምን እያልን ነው? Probability of zero impossible ማለት ነው። Probability of one ስንል ደግሞ በእርግጠኛነት የሚሆን ማለት ነው። ይህንን ደግሞ certain እንለዋለን። ስለዚህ አሁን ለምሳሌ ይሄ የመጀመሪያውን ማለት ነው፣ probability of zero፣ የመሆን እድሉ 0% የሆነውን ለምሳሌ አንድ ምሳሌ ብንሰጥ፣ The probability that tomorrow will be Friday if today is Wednesday። እንግዲህ ዛሬ Wednesday ወይም ሮብ ከሆነ ነገ tomorrow will be Friday፣ ነገ አርብ የመሆን እድሉ 0% ነው አይደለ? ይሄ መቼም የማይሆን ነገር ነው። ዛሬ ሮብ ከሆነ ነገ እንዴት አርብ ይሆናል? ስለዚህ ይሄ የማይሆን ነገር ስለሆነ የመሆን እድሉ 0% ነው ማለት እንችላለን። በተቃራኒው ደግሞ የመሆን እድሉ 100% የሆነ ወይም ደግሞ በእርግጠኛነት ይሆናል ብለን የምንለው ደግሞ ይህን አይነት ምሳሌን ያካትታል። ለምሳሌ the probability that all humans die፣ እንግዲህ ሰዎች ሁሉ የመሞት እድላቸው 100% ነው ብለን መናገር እንችላለን አይደለም? ለምን? የተወለደ ሰው ሁሉ መሞት አለበትና። ስለዚህ ይሄ 100% የምንለውና ምንድነው certain የምንለው event ነው ማለት ነው። የመጨረሻው ጥያቄ ደግሞ ምን ይለናል? The probability that a train is late is 0.25. Which of the following is the most reasonable ይለናል። አሁን ይሄ አንድ ባቡር የመዘግየት እድሉ 0.25 ነው። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት እንግዲህ probability ን በዚህ ሁኔታ ስናስቀምጥ ይሄ ማለት even chance የምንለው ነው አይደለ? Even chance ማለት የመሆን እድሉ 50 50፣ ወይ ሊሆን ይችላል ወይ ላይሆን ይችላል እና የመሆኑም ያለመሆኑም እድሉ ግማሽ ግማሽ ነው። አንድ ደግሞ የምንለው ምን አይነት event ነው? አንድ ደግሞ certain የምንለው ወይም ደግሞ እርግጠኛ የምንለው፣ ዜሮ ደግሞ የመሆን እድሉ ዜሮ የሆነ መቼም ቢሆን የማይሆን ነው። ስለዚህ አሁን የመሆን እድሉ ይሄ ባቡር የመዘግየት እድሉ 0.25 ከሆነ እዚህ አካባቢ ነው የሚሆነው ማለት ነው። ይሄም ማለት ምንድን ነው? በቃ late መሆን ራሱ ግማሽ ከግማሽ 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 ያነሰ ነው። ስለዚህ እዚች ጋ ነው ማለት ነው ልናስቀምጠው እንችላለን። እዚህ አካባቢ ነው ማለት ነው። ምን የመሆኑ የመዘግየት እድሉ አይዘገይም ማለት ነው። አሁን እዚህ አካባቢ ያሉትን event ኦች ከ even chance እና ከ impossible ወይም ደግሞ የመሆን እድላቸው በጣም አናሳ የሆኑትን unlikely ነው አይደል የምንላቸው። ከዚህ በፊት አይተናቸው ነበር። Unlikely ነው የምንላቸው። የመሆን እድላቸው ደግሞ ከግማሽ ግማሽ እስከ 100% እርግጠኛነት የሆኑትን ደግሞ ምንድን ነው የምንላቸው? Likely ነው የምንላቸው። ስለዚህ በዚህ መሰረት ይሄንን ጥያቄ እንስራ። The train is unlikely to be late አይደለ? የመዘግየት እድሉ 0.25 ከሆነ ይሄ unlikely ነው። የመዘግየት እድሉ unlikely ነው፣ አይመስልም። የመሆን እድሉ አናሳ ነው። ስለዚህ ይሄ ትክክል ነው ማለት ነው። ትክክል ነው ብለን መውሰድ እንችላለን። ከዛ እዚህ ጋር the train is likely to be late፣ እንዴ የመዘግየት እድሉ አናሳ ነው ካልን እንዴት ነው likely የምንለው? Likely ማ የምንለው ይሄ በቃ አለ አይደለ የመሆን እድሉ ከፍተኛ ሲሆን ነው። ስለዚህ የመሆን እድሉ ወይም ደግሞ late የመሆን ወይም የመዘግየት እድሉ likely ነው ልንል አንችልም። Unlikely ነው ልንል የምንችለው። ስለዚህ ይሄ ልክ አይደለም። በመጨረሻም ደግሞ the train is impossible to come ይለናል። እንግዲህ ይሄ ትንሽ ሊያሳስተን ይችላል። ለምን? ጥያቄው ስለ lateness ነው፣ ስለ መዘግየት ነው። የመዘግየት እድሉ በጣም አናሳ ነው ካልን ይሄ ባቡር ሁሌም ይመጣል ማለት ነው አደለ? በቃ በሰዓቱ የመምጣት እድሉ በጣም ከፍተኛ ነው። The train is impossible to come ካልን ይሄ መቼም አይመጣም ነው የምንለው። ባቡሩ መቼም አይመጣም እያልን ነው። ይሄ ደግሞ ትክክለኛ ነገር አይደለም። በተሰጠን ጥያቄ መሰረት ትክክለኛ አይደለም። ስለዚህ which of the following is the most reasonable፣ የትኛው ነው የመሆን ማለት አይደለ? Reasonable ስንል ትክክል የመሆን እድሉ ከፍተኛ የሆነ ወይም ደግሞ ምክንያታዊ የሆነ ማለታችን ነው። ስለዚህ ይህንን የሚያሟላው A ብቻ ነው። ስለዚህ መልሳችን A ይሆናል ማለት ነው።